ይህ የሬዲዮ ሞዲ ድምፅ ነው። ጤና ይስጥልን። በመላው ዓለም የምትገኙ የሬዲዮ ሞዲ ታዳሚያን እንደምን ሰንብታችኋል? ሬዲዮ ሞዲ በዛሬ ዝግጅቱ ከዜና ወጣ ያለ አንድ አስደናቂ ጽሑፍ ይዤላችሁ ቀርቤያለሁ። ከአንድ የመሸጋገሪያ ሙዚቃ በኋላ ተመልሰን እንገናኛለን። ቆይታችሁን ከኛ ጋር አድርጉ። ወደ ጽሑፉ ርዕስ አመራለሁኝ። የንስር አሞራ አስገራሚ ታሪክ ይላል። ንስር አሞራ ከርቀት የማስተዋል ችሎታው ከፍተኛ ነው ይባላል። ከዚህም በተጨማሪ አንዳንድ ሀገራት የዚህን ንስር አሞራ ፎቶግራፍ በባንዲራቸው ላይ በመለጠፍ ወይም ደግሞ በመሳል እንደ ጠንካራ መንግስትና እንደ ጠንካራ አገር አድርገው መውሰድ ይችላሉ። ለመጥቀስ ያህል ግብፅ በባንዲራዋ ላይ የንስር አሞራ ይታያል። የ green card ዕጣ በሚወጣበት ማህተም ላይ ይህው የንስር አሞራ ምስል አለ። ንስር አሞራ ከአዕዋፋት ዘር 70 ዓመት መቆየት የሚችል የዕድሜ ባለጸጋ ነው። ግን ዕድሜው 40 ሲሆን ተፈጥሮ ሁለት አማራጮችን በፊት ታቀርብለታለች ይላል። መሞት ወይም ዕድሜውን ቀጥሎ ወደ 70 ዓመት ለመገስገስ ጠንካራ መሰናክሎችና ስቃይ የተሞላበትን አስቸጋሪ የለውጥ ሂደቶችን ማሳለፍና ሌላ 30 ዓመትን መቀዳጀት ነው። ንስር አሞራ ከውልደቱ ከተፈለፈለ ጀምሮ 40 ዓመት ከኖረ በኋላ ምግቡን ለማደን የሚገለገልበት ጥፍሮቹ ከመጠን በላይ ስለሚያድጉ ምግብን ከመሬት ላይ ማንሳት ያቅተዋል ይላል። አጥንት ሳይቀር መስበር አቅም ያለው አፉ ወይም ደግሞ ማንቁሩ ስለሚታጠፍና ስለሚጣመም ምግቡን እንደወትሮው መመገብ ይሳነዋል። ክንፉና በአካሉ ላይ ያሉ ላባዎች ስለሚከብዱት ያ ሰማይ ሰማያትን እየሰነጠቀ ይበር የነበረው ኃይሉ ይከብደዋል። በዚህ ወቅት ነው እንግዲህ ንስር አሞራ በሁለት ውሳኔዎች አጣብቂኝ ውስጥ የሚወድቀው። ካረጀ አካሉ ጋር ዝም ብሎ በመቀመጥ ሞትን መጠበቅ ወይም 5 ወር የሚፈጅ ስቃይና መከራ ያለበት መስዋዕትነትን ከፍሎ ቀሪውን 30 ዓመቱን መውለድ ነው። የንስር አሞራ ከቀረበለት ሁለት ምርጫዎች ቀሪ 30 ዓመት መቀጠል ከሆነ ምርጫው የሚከተሉት አስቸጋሪ ሁኔታዎችን ያልፋል። ይኸውም ከፍተኛ ተራራ ላይ በመውጣት የብቻውን ጎጆ ይቀልሳል። ጎጆ ከቀለሰ በኋላ የመጀመሪያ ስራውን የአፉን ማንቁር ከአለት ጋር በማጋጨት ነቅሎ መጣል ነው። ይህን ካደረገ በኋላ አዲስ ማንቁር ያወጣለታል። ማንቁሩ እስኪያድግ ድረስ ታግሶ በጎጆ ምንም አይነት ምግብ ሳይመገብ መቆየት ግዴታው ይሆናል። ምናልባት ካለ ምግብ እንዴት ይኖራል ልትሉ ትችላላችሁ። አስገራሚ ተፈጥሮ ነውና። አዲስ ማንቁር ከበቀለለት በኋላ በአዲሱ ማንቁር የገዛ እግሩን አሮጌ ጥፍሩን ነቃቅሎ ይጥለዋል። አዲሱ የእግር ጥፍር ከበቀለለት በኋላ ደግሞ ይህንን አዲስ ጥፍር እንደ መሳሪያ በመጠቀም በሰውነቱ የተጣበቁትን እንዳይበር እንቅፋት የሆኑትን የገዘፉና ያረጁ ላባዎቹን ነቃቅሎ ይጥላል። በምትኩ አዲስ ላባ ያበቅላል። ይህን 5 ወር በዚህ መልኩ በጀግንነት ከተወጣ በኋላ እንደገና ራሱን በራሱ ወልዶና ወጣት ሆኖ ወደ ንስር መንደር ብቅ ይላል። በዕድሜው ላይ 30 ዓመት ጨምሮ በበረራው ሰማይ ሰማያትን እየሰነጠቀ ከፍ ብሎ እየበረረ ሕይወትንና ደስታን በውሳኔው በቀጠለው 30 ዓመት ሙሉ በከፍታዎች ሁሉ ላይ በድል በግርማና በሞገስ ይበራል።
ይህ ብቻ አይደለም የዚህ ንስር አሞራ ታሪክ። አዕዋፋት በሙሉ ክረምት ሲመጣ በክረምት ወቅት ወደ ጎጇቸው ወይም ደግሞ ወደ መጠለያቸው ሲሄዱ፣ ይህ ንስር አሞራ ግን መጠለያ የለውም። የሚያደርገው ነገር ቢኖር ከደመና በላይ በመብረር ዝናቡ እስኪያልፍ ድረስ በመንሳፈፍ ከደመና በላይ ይቆያል። ዝናቡ ሲያልፍም ወደ ታች ዝቅ ብሎ በመብረር ዝናብ እንደሌለ በማረጋገጥ የዕለት ተዕለት ስራውን ይቀጥላል ማለት ነው።
ታዲያ እንደ ንስር አሞራ ብልህና ታታሪ፣ ትዕግስተኛና ጠንካራ ያድርገን እንላለን።
ስለ ንስር አሞራ ይህን ካልናችሁ ወደ ሌላው ደግሞ አንድ አስደናቂ ጽሑፍ ልውሰዳችሁ። የመሰልቸት ስሜት መዘዞች ይላል። የቤት ውሏችሁ እንዴት እየሄደ ነው? እቤት መዋል ለአንዳንዶች ሰዎች እጅግ አሰልቺ ነው። ይህ ስሜት ደግሞ እጅግ ጤናማና ምንም ችግር የሌለበት ስሜት ነው። ስሜታችንን መቀበል፣ መጋፈጥና ትክክለኛውን ምላሽ መስጠት እንጂ መፍራት፣ መሸሸግ፣ ማመቅና መሸሽ የለብንም። እቤት የመዋል ስልቹነት ለአንዳንዶች መልካም ነገር ለመለማመድ የተገኘ ታላቅ እድል ሲሆን፣ ለሌሎች ግን ለማይሆን ልማድ ራስን የማጋለጥና የጤና ቢስ ልማድ መጀመሪያ ሊሆን ይችላል። በተለይም ለወጣቶችና ለጎልማሶች ይህ ሁኔታ ፈተና ሊሆን ስለሚችል ጠንቀቅ ማለት አስፈላጊ ነው ይላል። በጥናት እንደተረጋገጠው በተገቢው ሁኔታ ያልተያዘ የመሰልቸት ስሜት በአደንዛዥ እጽ ለመለከፍ፣ ለአልኮል መጠጥ ራስ ለማጋለጥና ብዙ ምግብን ለመመገብ አሳልፎ ይሰጣል ይላል። ከዚህም በተጨማሪ ለድብርት ስሜት፣ ለጭንቀትና ስህተትን ለመስራት አጋልጦ ሊሰጥ ይችላል። ከላይ ከተገለጠው ላይ ለመጨመር ያህል ጤና ቢስ social media ዎችን፣ ሐሰተኛ ወሬዎችን፣ ዜናዎችን ሲከታተሉ ከመዋል መታቀብ ይላል። እንዲሁም የማይሆን ሐሳቦችን ሲያሰላስሉ ከመዋል አስተሳሰብን መቆጣጠር አስፈላጊ ነው ይላል። በእነዚህ የቤት ውሎ ሳምንታት ውስጥ ማድረግ የምንችላቸውን ነገሮች ብቻ ሳይሆን መቆጠብ ስለሚገባን ነገሮች አብሮ ማሰብ መልካም ነው ይለናል። ፍሬዴሪክ ዊልሄልም ኒትሽ አንድ ነገር ሊያስተምረን እንዲህ ይላል። ፍሬዴሪክ ዊልሄልም ኒትሽ October 15 1844 August 25 1900 ዓ.ም መጀመሪያ ላይ ጀርመናዊ ጸሐፊና ፈላስፋ ሲሆን ዓለምን ይቀይራሉ ብሎ ያመነባቸውን ብዙ መጽሐፍት በመድረስ ይታወቃል። እርግጥ ኒሽ በነበረበትም ሆነ በኋላ ዘመኑ ብዙ ተቃውሞዎች ቢነሱበትም በዚያው ልክ ብዙ ሰዎች ስራዎቹን እንደ ታላቅ የፍልስፍና ስነ ጽሑፍ ስራ ይወስዷቸዋል። ሰው አይደለሁም ዳይናሚት እንጂ። ፍሬደሪክ ኒትሽ አብዛኛው ጽሑፍ የሚያተኩረው ሰዎች እንዴት ሊኖሩ ይገባቸዋል በሚለው ጥያቄ ነው። በዚህም ምክንያት እሱ ይኖርበት የነበረው ዘመን የጀርመን ስነ ምግባር ethics በመንፈቅ ብዙ ጽፏል። ሰናይና እኩይ ወይም ደግሞ ጥሩና መጥፎ ተብለው ተለይተዋል። ይሰራባቸው የነበሩትን የጊዜውን ስነ ምግባር ዋጋዎች በመተቸት ሰዎች አዲስ ስነ ምግባር ፈጥረው ለሁሉም ምግባር አዲስ የሰናይነትና እኩይነት ወይም ደግሞ ጥሩና መጥፎ ዋጋ እንዲሰጡ በጽሑፎቹ ብዙ ሞክሯል። በዚህ መሰረት ለምሳሌ በክርስቲያኖች ዘንድ የሚራቡትን ለደካሞች ማዘንን፣ ሰናይነትን ተቃውሟል። በሱ አስተያየት ደካሞች ሲታዘንላቸው የበለጠ ይዳከማሉ የሚል ነው ምክንያቱም።
በእሱ አስተያየት ደካሞች በጠንካሮች ላይ የበለጠ ጥገኛ በመሆን መላው ህብረተሰቡ ይዳከማል የሚል ነው። በተጨማሪም የሰው ልጅ የሚኖርበት ተጨባጩን ዓለም በገንዘብና ክህሉ በላይ ስለዚሁ ዓለም ማተኮር አለበት ብሏል። ሰማይና ሌሎች ዓለማትን በማጣጣል የሰው ልጅ እነዚህን አይነት ዓለሞች የሚፈጥረው አሁን ያለበትን ተጨባጭ የውን ዓለም ችግሮች መፍታት ሲያቅተው ለመፈርጠጥ ነው በማለት የሰው ልጅ ስለዚህ ምድር ብቻ እንዲያስብ ይወተውታል። ኒሽ የሰው ልጅ ራሱን በራሱ ማሸነፍ እንደሚችል አጥብቆ ያምናል። በኒሽ ፍልስፍና አንድ ራሱን ያሸነፈ ሰው በጣም የተለወጠና የተሻለ ስለሚሆን ሱፐርማን ወይም የበላይ ሰው እንዲባል ሰይሟል። የበላይ ሰው እንግዲህ ጠንካራና በሌሎች ሰዎች ሰናይና እኩይ ወይም ደግሞ ጥሩና መጥፎ ዋጋዎች የማይመራ፣ ይልቁኑ የራሱ ስነ ምግባር የሚፈጥር ነው ብሎ አስቀምጦታል። ክቡራትና ክቡራን የሬዲዮ ሙዲ ታዳሚዎቻችን፣ ከዚህ ከሁለት ጽሁፎች ጥሩ ትምህርት እንዳገኛችሁ ባለሙሉ ተስፋ ነን። ንስር አሞራና የኒሽ አስደናቂ ለሰው ልጆች ያለውን አመለካከት ከዚህ በላይ ያቀረብኩላችሁ ዳዊት ጀግኔ ነኝ። ሳምንት በተለያየ ዝግጅት እስክንገናኝ ድረስ ከዝግጅቱ ጋር አብሬያችሁ እስከ ፍጻሜው ድረስ የቆየሁት በድጋሚ ዳዊት ጀግኔ ነኝ። መልካም ጊዜ በያላችሁበት፣ ጤና ይስጥልኝ።